ሕፃን ልጁን በሞት ከተነጠቀ በኋላ ታይለር ሬክ የመኖር ትርጉም አልታይ ብሎታል። ዳግም የተወለደ እስኪመስለው ድረስ ሕይወቱን በሐሴት የሞላለት ልጁን ዛሬ ከጎኑ ቢያጣው ሕይወት ሲኦል ሆናበታለች። ከልጁ ሞት በላይ የጎዳው ልጁ ሲሞት አብሮት አለመሆኑ ነው። ምንም እንኳን የልጁ ሞት ባይመለስለትም በጥፋተኝነት ስሜት የሚማቅቀው ሕሊናውን ግን የሚቤዥለትን ስራ ያገኛል። ስራውም አንድ የናጠጠ የሀብታም ልጅን ብዙ ሚሊዮን ዶላር ተከፍሎት ከታገተበት ማስፈታት ነበር። ብዙ ሚሊዮን ዶላር አገኝበታለሁ ብሎ የገባበት ስራ ግን ከህሊና እስር ቤቱ ነፃ አውጥቶት ወደ እረፍት መንገድ ይወስደዋል። ዛሬ የምናየው ፊልም በ2020 Extraction በሚል ርዕስ የወጣ ፊልም ነው። ትምህርት ቤት ሲወጣ እናያለን። አባቱ ሀብታም የሐሺሽ ነጋዴ ነው። አሁን ላይ ግን እስር ቤት ነው ያለው። ኦቪ ማታ ላይ ከጓደኞቹ ጋር ጭፈራ ቤት ይሄዳል። አንደኛውም ጓደኛው እና ጭስ ብሎት ውጪ ይዞት ይወጣል። ነገር ግን ሁለት ፖሊሶች ይመጡና አንደኛውን ልጅ ገለው ኦቪን ይዘውት ይሄዳሉ። ፖሊሶቹ የሚሰሩት አሲፍ ለሚባል የኦቪ አባት ተቀናቃኝ ለነበረ ሀብታም የሐሺሽ ነጋዴ ነው። በቀጣይም ትዕይንት ሳጁ የሚባል ድሮ ልዩ ኃይል የነበረ አሁን ላይ ደግሞ የኦቪ ጠባቂ የሆነ ሰው እስር ቤት ይሄድና አሲፍ ልጅህን አግቶ ብዙ ብር ጠይቋል ብሎ ይነግረዋል ለኦቪ አባት። አባትየው ግን ይሄ የክብር ጉዳይ ነው፣ እሱን ፈርቼ ገንዘብ አልከፍልም፣ እንዴትም አድርገህ ይሁን ልጁን አስፈታ፣ አለበለዚያ የራስህን ልጅ ቀጣይ ልደት አታይም ብሎ በልጁ ያስፈራረዋል። ታሪኩም ወደ ኪምበርሊ አውስትራሊያ ይወስደንና ታይለር ሬክ የሚባል ሰውን እናያለን። ይህም ሰው የድሮ ልዩ ኃይልና ቅጥር ነፍሰ ገዳይ ሲሆን አሁን በጓደኛው ኒክ በኩል ኦቪን የማስፈታት ስራ መጥቶለታል። ቀጠሮ የሚያመቻቹና ኒክ፣ ታይለር እና ሙሉ ቡድኑ ባንግላዴሽ ይገናኛሉ። ከዛ ነገሩን ሲያጣሩ አሲፍ ኦቪን ያገተው ሰው የባንግላዴሽ ልጥጥ ሀብታምና እጽ አዘዋዋሪ እንደሆነ ይረዳሉ። ስለዚህም ስራቸው ቀላል እንደማይሆን ይገባቸዋል። ከዛም ታይለር ኦቪ ወደ ታገተበት ይሄድና እሱ ገንዘብ ከፍሎ ነፃ ሊያወጣው እንደመጣ ለአጋቾቹ ይነግራቸዋል። ግን አስቀድመው እነ ታይለር ተዘጋጅተው ስለነበር ሁሉንም አጋቾች ይገላቸውና ኦቪን ይዞት ይወጣል። ወደ ራሱም ቦታ ይዞት ይሄዳል። ነገር ግን አባትየው ነፃ ያወጣበትን ገንዘብ መክፈል አልፈለገም። ምክንያቱም እሱ እስር ቤት ሆኖ አብዛኛው የገቢ ምንጮቹ ስለደረቁ የመክፈል አቅም አልነበረውም። በቀጥታ ከአጋቾቹ ደግሞ በጉልበት የሚያስለቅቅበት አቅምም አልነበረውም። ለዛ እሱ ያሰበው እነ ታይለር ልጁን ካስለቀቁለት በኋላ እሱ ሳጁን ልኮ ሳጁ ታይለርን ገሎ ሊወስደው ነበር። ሳጁም ከታይለር ኦቪን ሊወስድ ወደ እነሱ ይመጣል። አሲፍ ኦቪ እንዳመለጠ ሲሰማ ከተማው እንዲዘጋ ያዛል። ኒክም ታይለር ጋር ትደውልና ነገሮች ልክ አይደሉም፣ ምክንያቱም የቡድን አባላቶቻችን ተገለዋል ትለዋለች። የዛ ሀገር ፖሊሶች ለአሲፍ ነበርና የሚሰሩት ታይለር እና ኦቪን ማሳደድ ይጀምራሉ። ሳጁም ኦቪን ለመውሰድ ከታይለር ጋር ድብድብ ይጀምራል። እንግዲህ ሶስት አካላት አንድ ልጅ ለመውሰድ ማለት ነው ጸቡ። ታይለር እና ሳጁ በጣም ይጎዳሉ በድብድቡ። በመጨረሻ ላይም ታይለር በመኪና ሳጁን ይገጨውና ኦቪን ና ግባ እኔም ብቻ እመነኝ ብሎ መኪና ውስጥ ያስገባዋል። የፖሊሶቹም ሄሊኮፕተርና መኪና ከኋላ ይከተላቸዋል። አንድ ድልድይ ስር ሲገቡም እነ ታይለር ዘለው ይወርዱና መኪናው ሄዶ ይጋጭና ይፈነዳል። ፖሊሶቹን ለአሲፍ የነ ታይለር መኪና እንደፈነዳ ይነግሩታል። እሱ ግን ሬሳቸውን ማየት ፈልጋለሁ፣ የሞተ ሬሳቸውን ካላየው አላምንም ይላል። ታይለር እና ኦቪ ተደብቀው ከፖሊሶች ያመልጣሉ። ሳጁም ከአንዱ ፖሊስ መነጋገሪያ ሬዲዮ ወስድና እሱም ከፖሊሶቹ ይደበቃል። አሲፍም በቦታው ይደርስና ሬሳውን ሳያገኝ ሲቀር የታይለርን ፎቶ ለኮሎኔሉ ይሰጠውና ይህ ሰውዬ ከተማውን ለቆ እንዳይወጣ ይለዋል። በቀጣይም ትዕይንት ታይለር እና ኦቪ የሆነ ፋብሪካ ያገኙና እዛ ይደበቃሉ። ታይለር በጣም ተጎድቶ ስለነበር ራሱን ማከም ይጀምራል። በዚህ ሰዓት ኒክ ትደውልለትና አባትየው ክፍያውን እንደማይከፍልና እንደተጫወተባቸው ትነግረዋለች። የገቢ ምንጮቹ ስለደረቁ የሚከፍለው የለውም። ስለዚህ ልጁን እዛው ትተህና ትለዋለች። እነ ሳጁ ሊያደርጉ የነበረው በቀጥታ ኦቪን ከአሲፍ የማስመለስ የሰውም የገንዘብም አቅም ስላልነበራቸው እነ ታይለርን ቀጥረው እነሱ እንዲያስመልጡላቸውና ከዛ ከነ ታይለር ደግሞ እነሱ ሊወስዱት ነበር። ምክንያቱም ለነ ታይለርም የሚከፍሉት ገንዘብ አልነበራቸውም። ኒክም ልጁን እዛ ትተህና እኛ አንተን የሚወስድህ ሄሊኮፕተር እንልክልሃለን፣ ሙሉ ከተማው ተዘግቷል፣ ቶሎ በል ትለዋለች። ታይለርም የራሱ ልጅ ትዝ ይለውና በሐሳቧ ሳይስማማ ስልኩን ይዘጋዋል።
በቀጣይም ትዕይንት ሳጁ ደም በደም ሆኖ አንድ ሆቴል አልጋ ፍለጋ ይገባል። የሆቴሉም ሰውዬ በሳጁ ሁኔታ በጣም ይደነግጥና ክፍል ሰጥቶት ይገባል። ራሱንም በመስታወት ሲያይ አፍንጫው በግጭቱ ምክንያት ተጣሟል። እሱን ያስተካከለና ተጣጥቦ ለሚስቱ ይደውላል። ደህንነቷን ከጠየቃት በኋላ በቀጣይ 12 ሰዓት ውስጥ ካልደወልኩልሽ ልጃችንንና ብር ይዘሽ ከሀገር ለቀሽ ውጪ ይላታል። ከልጁም ጋር በጣም በሚያሳዝን ሁኔታ ያወራና ስልኩን ይጨርሳል። ታይለር እና ኦቪ አሁንም ፋብሪካ ውስጥ እንደተደበቁ ናቸው። ኒክ ለታይለር ትደውልና ሄሊኮፕተሩ እንደደረሰ ትነግረዋለች። ኦቪን ይቀሰቅሰውና ቀስ ብለው መሄድ ይጀምራሉ። አንድ ሚኒባስ አግኝተው በሱ ሊሄዱ ሲሉ አንድ ሞተር ወደ እነሱ ሲመጣ ያያሉ። ኦቪን ከመኪናው ዘሎ ውረድ ይለውና ራሱም ዘሎ ራሱን ያተርፋል። ብረት ያነሳና ሞተሩ ዞሮ ሲመለስ ይጥለዋል። የወደቁትንም ሰዎች ጠጋ ብለው ፊታቸውን ሲገልጥ ገና ህፃናት ልጆች ናቸው። ለአሲፍ ነበር የሚሰሩት። መሪያቸውም ፋራድ የሚባል ከነሱ ትንሽ የሚበልጥ ልጅ ነው። ጠፍጥፈው ጠፍጥፈው ያጋደሟቸውና ከኦቪ ጋር ያመልጣሉ። ፖሊሶች ሲመጡባቸውም ቱቦ ውስጥ ይገባሉ። ኒክም ጋር ይደውሉና ጋስፐር የሚባል ጓደኛ አለው ታይለር እዛ ሀገር እና እሱ ጋር ደውዪ ይላታል። እሷም ልጁን ትተኸውን አላልኩህም እንዴ ትለዋለች። አንቺ ስለምትይኝ ነገር ግድ አይሰጠኝም ሴትዮ፣ አሁን አርፈሽ ጋስፐር ጋር ደውዪ ብሏት ስልኩን ይዘጋባታል። ከትንሽ ቆይታም በኋላ ጋስፐር ይመጣና ወደ ቤቱ ይዟቸው ይሄዳል። ቤቱም ሄደው አረፍ ይላሉ። ከተጣጠቡም በኋላ ታይለር ጋስፐርን ሊያዋራው ወደ ሳሎን ይመጣል። ጋስፐርም ታይለር በጣም ናፍቆት እንደነበርና ስላገኘው ደስ እንዳለው ይነግረዋል። ትንሽ ከተጨዋወቱም በኋላ መጣው አረፍ በል ብሎት ይሄዳል። ታይለርም ለኦቪ ምግብ ይዞለት ይሄድና ማውራት ይጀምራሉ። ኦቪ ስለ ቤተሰቦቹ ታይለርን ይጠይቀዋል። ታይለርም ሚስትና ልጅ ነበረኝ በማለት ይመልሳል። ሚስቴ አሁን የት እንዳለች አላቅም፣ ልጄ ደግሞ ከጥቂት ዓመታት በፊት ሞቷል ብሎ ስሜታዊ መሆን ይጀምራል። ከዛም ቀጥሎ ልጄ lymphoma በሚባል በሽታ ነው የሞተው። የመጨረሻ ሰዓቱም ላይ እሱ ሲሞት ማየት ስላልቻልኩ በቦታው አልነበርኩም ብሎ ያለቅሳል። ከዛም ኦቪን እንዲተኛ ትቶት ይወጣል። ከዛም ጋስፐር ከሄደበት ሲመለስ ልጁን እንግደለው፣ ምክንያቱም አንተ ብታስመልጠው ዛሬ ነገ ከነገ ወዲያ አሲፍ መግደሉ አይቀርም፣ ለዛ አሁን ገለነው ከአሲፍ ብር እንቀበል ይለዋል። ታይለር በዚህ ሰዓት ጋስፐር ተደራድሮ እንደመጣ ይገባውና መደባደብ ይጀምራሉ። እየተደባደቡም እያለ ኦቪ ከተኛበት ይነሳና ወደ እነሱ ይመጣል። መሬት ላይም ሽጉጥ ያገኝና ጋስፐር ላይ ሁለቴ ይተኩሳል። ጋስፐርም ይሞታል። ኦቪ በሰራው ስራ በጣም ይደነግጥና እያለቀሰ ታይለርን በቃ ወደ ቤቱ ውሰደኝ ይለዋል። ታይለርም ቃል እገባልሃለሁ ቤትህ ትደርሳለህ ይለዋል። ታይለር ከዚህ በኋላ ገንዘቡ ባይከፈለውም ለኦቪ ስላዘነ ወደ ቤት ሊልከው ወስኗል። ለሳጁ ይደውልና ልጁን ተባብረን ቤት እናደርሰው ይለዋል። በሌሊትም ይገናኛሉ። ታይለርም ሻንጣ ሙሉ ሽጉጥ ይዞ ነበር። ከዛ ፕላኑን ለሳጁ ይነግረዋል። ድልድዩ መጨረሻ ላይ የኔ ሰዎች ይጠብቁሃል፣ ለዛ አንተ ልጁን ወደ እነሱ ውሰደው፣ እኔ እዚህ ሆኜ ፖሊሶቹን አዘናጋልሃለሁ ይለዋል። ከዛም ሻንጣ ሙሉ ሽጉጡን ይዞ ታይለር ወደ ፎቅ ይወጣል። ሳጁና ኦቪ በመኪና ጉዞ ይጀምራሉ። ትንሽ ቆይተው ወደ ድልድዩ አካባቢ ይደርሳሉ። የመጀመሪያውንም ፍተሻ ሳይያዙ ያልፋሉ። ታይለር ፎቁ ላይ ሆኖ የፖሊሶችን መኪና እያፈነዳና በቻለው ሁሉ እያዘናጋቸው ነው። ሳጁና ኦቪ ደግሞ ድልድዩ ጋር ደርሰው ሊሻገሩ ሲሉ ይያዛሉ። ከዛም ሳጁ መተኳኮስ ይጀምራል። ኒክም launcher ይዛ ወደ ድልድዩ ትደርሳለች። አሲፍም ከርቀት ሆኖ የሆነውን ሁሉ ያይ ነበር። ለኮሎኔሉ ሌላ ሁለት patrol እንዲልክ ያዘዋል። ሄሊኮፕተር የሚመጣና ሳጁ ላይ መተኮስ ይጀምራል። ኒክም ሄሊኮፕተሩን ትመታውና በ launcher ትጥለዋለች። ሳጁም ብቻውን ስላልቻለ ታይለርን እርዳኝ ይለዋል። ታይለርም ግን እዛ ከብዙ ፖሊሶች ጋር እየተታኮሰ ነበር። ሳጁም በመጨረሻ በኮሎኔሉ sniper አናቱ ይመታና ይሞታል። ኮሎኔሉ የኒክን ባልደረቦች በ sniper መግደል ይጀምራሉ። በዚህ ሰዓትም ኒክ ተደብቃ ተኩሱ ከየት እንደሆነ ፈልጋ ኮሎኔሉን ታየዋለች። አልማም አናቱን ትመታዋለች። ግን ኮሎኔሉ ታይለርን አንድ ጊዜ መትቶት ነበር። ታይለርም ኦቪን እየሮጥክ ወደ ኒክ ሂድ ይለዋል። ኦቪ ታይለርን በዚህ አይነት ሁኔታ ጥሎት መሄድ ባይፈልግም ትዕዛዙን ተቀብሎ እየሮጠ ይሄዳል። እነ ኒክም ከዛ ጋር ይቀበሉታል። ታይለር ከተቀመጠበት ሲነሳ አንገቱ ይመታና ወደ ድልድዩ ይወድቅና ይሞታል። ሳጁም ታይለርም ቢሞቱም እንኳን ኦቪ ግን ከነኒክ ጋር በሰላም ወደ ቤቱ ይመለሳል። የመጨረሻውም ትዕይንት ላይ ኒክ አሲፍን የወንዶች ሽንት ቤት ገብታ ትገለዋለች። ኦቪ ምንም እንኳን ወደ ተለመደ ህይወቱ ተመልሶ ኑሮውን ቢቀጥል ታይለር ግን ከአእምሮ ሊወጣ አልቻለም። አንድ ቀን ዋና ቦታ እየዋኘ እያለ ታይለርን የሚመስል ሰው ከርቀት ወደ እሱ ሲያይ ያያል።
የሰውየው ማንነት ግን ስለደበዘዘ አይታይም ነበር። ታሪካችንም እዚህ ጋር ያልቃል።